ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ከማኅበረ ቅዱሳን ቴሌቪዥን የሰንበት ሙያ ዜና ተዋሕዶን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ግንቦት 18 ቀን 2013 ዓ.ም የተጀመረውን የቅዱስ ሲኖዶስ ምልዓተ ጉባኤ ልዩ ልዩ ውሳኔዎችን አሳለፈ። የተላለፉት ውሳኔዎች ምን ምን ይዘቶችን አካቷል ስትል ባልደረባችን ኤልሳቤት ቤት የሚከተለውን ዘገባ አዘጋጅታለች።
ቅዱስ ሲኖዶስ፣ ቅዱስ ፓትርያርኩና ብፁዓን ሊቃነ ጳጳሳት ስለ ቤተ ክርስቲያን ዶግማ፣ ቀኖና፣ ስርዓትና ትውፊት እንዲሁም አስተዳደር የሚመክሩበት በመንፈስ ቅዱስ የሚቃኝ ጉባኤ ነው። ይህም ቅዱስ ሲኖዶስ ማለት ፓትርያርክ፣ ሊቃነ ጳጳሳትና ኤጲስቆጶሳት የሚያደርጉት አብይ ጉባኤ ነው ተብሎ በሕገ ቤተ ክርስቲያን ተቀምጧል። የቅዱስ ሲኖዶስ ዋነኛ ዓላማ የቤተ ክርስቲያንን አንድነት መጠበቅ ነው። ቅዱስ ሲኖዶስ የቤተ ክርስቲያን የአንድነቷ መገለጫ ነውና በየጊዜው በሚወለዱ ባላስፈላጊ ክስተቶች ዶግማዋ፣ ቀኖናዋ፣ ስርዓቷ፣ ትውፊቷ እንዲሁም አስተዳደሯ እንዳይፈታ መጠበቂያ ነው። በዚህ መሰረት እምነቷ ላይ ጥያቄ ሲነሳ ማብራሪያ መስጠት፣ አዳዲስ አስተምሮች ሲመጡ በዶግማዊ መሰረት ማድረቅ፣ ማቅናት፣ የጾም የጸሎት ስርዓትን መስራት፣ ልጆቿን የሚመሩ አበው ሊቃነ ጳጳሳትን መሾም የቅዱስ ሲኖዶስ ተግባራት ናቸው። ምልዓተ ጉባኤውም በዓመት ሁለት ጊዜ ጥቅምትና ግንቦት ወር ላይ እንደሚደረግ ይታወቃል። የዘንድሮው ምልዓተ ጉባኤም ግንቦት 17 ቀን በጸሎት የተጀመረ ሲሆን ግንቦት 18 ቀን በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት ተከፍቷል። በዚህ መሰረት ሲኖዶሱ ወቅታዊ ሀገራዊ ጉዳዮችን ያካተተ ሰባት አጀንዳዎችን በማጽደቅ ወደ ውይይትና ውሳኔ ገብቷል። የጉባኤው የዕለት ውሎን አስመልክቶና የተላለፉ ልዩ ልዩ ውሳኔዎችን ሕዝበ ክርስቲያኑ እንዲያውቀው በኦርቶዶክስ ብዙኃን መገናኛ ሚዲያ ላይ በመቅረብ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ መግለጫ መስጠታቸው ይታወሳል። በተለይም ሲኖዶሱ በሁለተኛው ቀን ባስተላለፈው ውሳኔ በምስራቅ ጎጃም ሀገረ ስብከት የኢትዮጵያ ኦርቶዶክስ ቤተክርስቲያን በማለት ፓትርያርክና ጳጳሳት በመሾም ቤተክርስቲያንን በመባረክ ክህነትን በመስጠትና ምስጢራትን ባልተሰጣቸው ስልጣን በመፈጸም የቤተ ክርስቲያኗን ቀኖናና ዶግማ በመተላለፍና ምዕመናንን በማደናገር በፈጸሙት ሕገወጥ ድርጊቶች ማቃናት ያቃታቸውን ብፁዕ አቡነ ማርቆስን ከምስራቅ ጎጃም ሀገረ ስብከት በማንሳት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያና የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የበላይ ኃላፊ ሆነው እንዲሰሩ መወሰኑን በቤተ ክርስቲያኗ መገናኛ ብዙኃን በኩል በተሰጠው መግለጫ ለማወቅ ተችሏል።
እንዲሁም ደግሞ በዚሁ በምስራቅ ጎጃም በምስካበ ቅዱሳን ቆጋ ኪዳነ ምሕረት ቤተ ክርስቲያን የተፈጸመው የቀኖናና የዶግማ ጥሰትን አስመልክቶ ምልዓተ ጉባኤው በሰፊው ተወያይቶ እንዲሁም ራሳቸውን በራሳቸው የሾሙት ሊቃነ ጳጳሳት ነን የሚሉትን ተገቢ እንዳልሆነ ውሳኔ ያሳልፏል። እሱም ወደፊት በሰፊው የሚገለጥ ይሆናል።
በሌላ በኩል የችግሩን አሳሳቢነት በጥልቀት በመረዳት የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ በመሆን እንዲመሩ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት ብፁዕ አቡነ ያሬድን በመሾም ውሳኔ አስተላልፏል።
እንዲሁም ደግሞ በአንጻሩ ለምስራቅ ጎጃም ያው ብፁዕ አቡነ ያሬድ እንዲመደቡ ምልዓተ ጉባኤው ሶስት ሊቃነ ጳጳሳት ተጠቁመው ጠቁመው እንዲያመጡ፣ ሶስት ሊቃነ ጳጳሳትን ደግሞ እነዚያ ሊቃነ ጳጳሳት ጠቁመው አምጥተው ከሶስቱ ተወዳድረው ብፁዕ አቡነ ያሬድ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ሲል በሙሉ ድምፅ ወስኗል ምልዓተ ጉባኤው።
ሀገሪቱ አሁን ያለችበት ወቅታዊ የውስጥና ውጫዊ ችግሮች፣ በተለይም የውስጥ ችግሮች ከሆኑት መካከል በየአካባቢው የሚስተዋሉ መፈናቀሎች፣ የሰዎች ሕይወት መጥፋት፣ ሀብት ንብረታቸው መውደም ከዕለት ዕለት እየጨመረ መምጣቱ አሳሳቢ በመሆኑ ሲኖዶስም በሀገሪቱ ወቅታዊ ችግር ላይ ውይይት በማድረግ ውሳኔ ማስተላለፉን ብፁዕ አቡነ ዮሴፍ በሰጡት መግለጫ ታውቋል።
የሰዋስወ ብርሃን መንፈሳዊ ኮሌጅና የገዳሙ ጉዳይ ነው። በሱም ላይ ደግሞ ሰፊ ውይይት ቤተ ክርስቲያኑም ትምህርት ቤቱም የቤተ ክርስቲያን ሀብት ነው። ሁሉም በሚያስማማ መንገድና ቅዱስ ሲኖዶስ በዚህም ያለውን እዚያም ያለውን ተወያይቶ የሚገባውን ውሳኔ አሳልፏል። እንዲሁም ደግሞ እነዚህ ሁሉ ቃለ ጉባኤያቸው እንዲሰራላቸው ትእዛዝ ሰጥቷል። ያው ነገ ማሻሻያ ምንም ሊኖረው ይችላል።
በአንዳንድ ሀገረ ስብከቶችና በወረዳዎች አካባቢ በሚገኙ አጥቢያ ቤተ ክርስቲያናት ላይ በሙስናና የመልካም አሰራር ችግር ውስጥ ተዘፍቀው ታይተዋል። የአዲስ አበባ ሀገረ ስብከትም በሀገረ ስብከቱ ምንም አይነት ቅጥርም ሆነ ዝውውር እንዳያደርግ ተወስኗል።
ስለ አዲስ አበባ ሀገረ ስብከት ጉዳይ ሙስና ምንድነው፣ ሀሜቶች፣ ጩኸቶች ስለበዙ በዚህ ላይ ደግሞ ምንድነው እርማት እንዲደረግ ይህንን አሳስቦት በሰፊው በሰፊው በጣም ሰፊ ጊዜ ወስዶ ውይይት ተደርጎበት ለሱም ያው ውሳኔ ምልዓተ ጉባኤው አሳልፏል። ይህንም ወደፊት የሚገለጥ ይሆናል። አሁን ቀድሞ ቀድሞ ቃለ ጉባኤውም እንትን ሳይል ሰፋ ያለ ማብራሪያ መስጠት የሚቻልበት ወደፊት ይሆናል። ለአሁኑ ግን ይህንን ውሳኔ አሳልፏል።
ቤተክርስቲያን ሀገር ያቆመች ብትሆንም ከጊዜ ወደ ጊዜ እንደ ባዳ የቆጠሯት አንዳንድ የመንግስት አካላት በተሰጣቸው ስልጣን በመጠቀም ይዞታውን መንጠቅ በየዕለቱ የሚሰሙ ጉዳዮች ሆነዋል። ቅዱስ ሲኖዶስም ይህንን በትኩረት በመመልከት ውሳኔ አስተላልፏል።
የቤተ ክርስቲያናችን አምልኮት ስፍራ ስምና ክብር እንዲሁም ካህናት ምዕመናን ላይ እየደረሰ ያለውን ይህንንም ደግሞ በሰፊው ለምሳሌ እንደ ጥምቀት ቦታዎች፣ መስቀል የምናከብርበት ቦታዎች እንዲሁም አንዳንድ ችግር ያለባቸውን ቦታዎች በአዲስ አበባም በክፍለ ሀገርም ያሉትን እንዴት ማድረግ እንዳለብን በጥልቀት ምልዓተ ጉባኤው ተወያይቶ በእነዚህ ላይ ውሳኔ አሳልፏል።
በሶስተኛው ቀን የነበሩት ክንውኖች በተመለከተ በሀገራችን በተለያዩ ምክንያቶች በደረሱ ችግሮች ዙሪያ ተወያይቶ ችግሮቹን ፈጣሪ አምላክ ያስወግደው ዘንድ የምህላ ጸሎት እንዲደረግ በወሰነው ጉባኤ አጠናቋል። ሲኖዶሱ ባለፉት 3 ቀናት የነበሩትን አጠቃላይ ክንውን የፊታችን ሰኞ መግለጫ ይሰጣል ተብሎ ይጠበቃል።
ኦርቶዶክሳዊ የሚዲያ ባለሙያዎች አሁን ባለው ሀገራዊ ቀውስና ቤተክርስቲያናዊ ፈተና አዎንታዊ አስተዋጽኦአቸው ይበልጥ ማደግ እንደሚገባ ተገለጸ። ግንቦት 14 ቀን 2013 ዓ.ም በማህበረ ቅዱሳን የአዲስ አበባ ማዕከል ኦርቶዶክስ የመገናኛ ብዙኃን ባለሙያዎችን በመጋበዝ የምክክር መድረክ አካሂዷል። አለልኝ ተመስገን ተከታትሎታል።
አሁን ባለንበት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገዛ ሀገሯ እየተሰደደችና ከመቼውም ጊዜ በባሰ በውስጣዊና በውጫዊ ተጽዕኖዎች እየተፈተነች ትገኛለች። የተለያዩ ድብቅና ግልጽ የሆኑ ጥቃቶች በተቀናጀ ሁኔታ በአላውያን እየተሰነዘረባት እንደሚገኙም የማይካድ ሀቅ ነው። እውነቱን በመድፈን የተለያዩ የሐሰት ትርክቶች ኃላፊነት በጎደላቸው የመገናኛ ብዙኃን ባለሙያዎች ሳይቀር እየተሰራጩ ሲሆን እነዚህን የሐሰት መረጃዎች ሀይ የሚል እስኪጠፋ ድረስ ቅድስት ቤተ ክርስቲያንን እየወቀሱ ይገኛሉ። ታዲያ ይህን ሁኔታ በመገንዘብ በማህበረ ቅዱሳን የአዲስ አበባ ማዕከል የተለያዩ ኦርቶዶክሳውያን ሚዲያ ባለሙያዎችን በመጋበዝ ከሙያ ስነ ምግባርና ኦርቶዶክሳዊ እሴት አንጻር በወቅታዊ ሀገራዊና ቤተ ክርስቲያናዊ ሁኔታን አስመልክቶ የምክክር መድረክ ግንቦት 14 ቀን 2013 ዓ.ም በሰሜን ሆቴል አዘጋጅቶ ነበር። የዚህ የምክክር መድረክ አጠቃላይ ዓላማም አሁን ባለው ሀገራዊ ቀውስና ቤተክርስቲያናዊ ሁኔታ ኦርቶዶክሳዊ ሚዲያ ባለሙያዎች የሚኖራቸው አዎንታዊ አስተዋጽኦ ማሳደግ እንደሆነ የተገለጸ ሲሆን ኦርቶዶክሳዊነትንና ሚዛናዊነትን አንድ ላይ በማጣመር ሙያዊ ግዴታን መወጣትን ማስቻል ጭምር እንደሆነ የምክክር መድረኩን የመሩት ወይዘሮ መሰረት ከበደ ገልጸዋል።
በሚዛናዊነት መረጃን ለሕዝብ ማቅረብ ነውና ሚዛናዊነታችንን ጠብቀን እንዴት እንዘግብ? ምክንያቱም እዚህ ጋር ኦርቶዶክሳዊነት አለ፣ እንደገና ደግሞ ሚዛናዊነት አለ። እነዚህ ነገሮች እንዴት እያስታረቅን እንሄድ? ሌላው ሙያዊ ስነ ምግባርንና ኦርቶዶክሳዊ እሴቶችን በጠበቀ መንገድ እንዴት እየሰራን እንሄድ? እዚህ ላይ ልምድ መለዋወጥ በጣም ይጠቅመናል። ምክንያቱም አንዳችን ጋር አሳሪ የሆነ editorial policy ምናልባት ሌላው ጋር ፈቃጅ ሊሆን ይችላል እና ያንን ሁኔታዎች እንዴት እያለፍን ዛሬ ላይ ሙያዊ ግዴታችንን እየተወጣን መጣን የሚለውን እናየዋለን።
ኢትዮጵያዊ ጨዋነትን ጋዜጠኝነት ከሚጠይቀው ሙያ ጋር አጣምሮ መስራት ውጤታማ እንደሚያደርግ ያነሱት ወይዘሮ መሰረት ቅድስት ቤተክርስቲያናችን ያላትን የሚዳሰሱና የማይዳሰሱ ሀብቶቿን አስቀድሞ ጋዜጠኛው አውቆ ለቀረው ዓለም ማሳወቅና እውነት የምትጠይቀውን መስዋዕትነት በመክፈል ሙያዊ ግዴታ መወጣት እንደሚገባ አንስተዋል።
ሌላው ማስተዋወቅ የሚለው ነገር ነው። ቤተ ክርስቲያን በጣም የምናስተዋውቅላት እኛም አውቀ ነው በመጀመሪያ ደረጃ ልናስተዋውቅላት የሚገቡ በርካታ የሚዳሰሱ የማይዳሰሱ ሀብቶች አሏት። እነዚህን የማወቁ፣ የማስተዋወቁ፣ የማሳወቁ ኃላፊነት እንዴት አድርገን መወጣት እንችላለን የሚለውን እናይበታለን። ሌላው ቅድም ግዛቸው በጣም አስረግጦ ሲናገር የነበረው የእውነት ጉዳይ ነው እና እውነት ደግሞ መስዋዕትነት ትጠይቃለች። ስለዚህ ይሄንን እውነት ለመኖር፣ ይሄንን እውነት ሌሎችም እንዲኖሩት፣ ታዳሚዎቻችን፣ ተመልካቾቻችን፣ ተከታዮቻችን ይሄንን እውነት እንዲኖሩት እንዴት ምንድን ነው መክፈል ያለብን መስዋዕትነት?
ቀደምት ኦርቶዶክሳዊ ጋዜጠኞች ከቤተ ክርስቲያኗ ጋር በቅርበት ይሰሩ እንደነበር አስታውሰው አሁን ባለው ፖለቲካዊና በተዛማች ጉዳዮች ምክንያት ተሳትፏቸው እየቀነሰ መጥቷል በማለት የተናገሩት ደግሞ የጋዜጠኝነት መምህር የሆኑት አቶ ፍቃዱ አለሙ ናቸው።
ቀደም ሲል በቤተክርስቲያን ውስጥ የነበሩ የቤተክርስቲያን ልጆች ነገር ግን በሚዲያ ውስጥ የሚሰሩ ስለ ቤተክርስቲያን ይገዳቸው ነበረ። ስላላጠና ነው እንጂ አሁን እኮ almost የተለዩ ሰዎች ናቸው ያን ጉዳይ የሚሰሩት እንጂ እንደ ድሮ በጣም በስፋት ሁሉም እንደ ቤተክርስቲያን ልጅነቱ መጥቶ ጉዳዩን ጉዳይ አድርጎ የመዘገቡ አንድ ሰው ወይ ሁለት ሰው ከተመደበ ነው እንጂ ያን ያህል አይደለም። እንደውም እየቀነሰ ነው። ያ ይሰሩ የነበሩ ልጆች ጠፍተው ወደ ሌላ ስራ ዘርፍ ቀይረው አዳዲስ የሚመጡ ልጆች ቅድም እንደተባለው የስም ስህተት፣ ቤተክርስቲያንን በደንብ የመግለጽ ችግር የሚታየው ቤተክርስቲያንን በደንብ ካለማወቅ ብቻ ሳይሆን ቤተክርስቲያንን ቀርቦ ካለመረዳትና ለቤተክርስቲያን ያለንን ድጋፍ ደካማ መሆኑ ነው።
ኦርቶዶክስ ክርስቲያን ጋዜጠኞች ለእምነታቸውና ለሙያቸው ታማኝ በመሆን ሙያው በሚጠይቀው ስነ ምግባር መሰረት እንዲሁም ቤተክርስቲያኗ ያለችበትን ሁኔታ ግምት ውስጥ በማስገባት ኃላፊነታቸውን ሊወጡ ይገባል ያሉት ደግሞ መርሃ ግብሩን የከፈቱት የማህበረ ቅዱሳን ምክትል ሰብሳቢ የሆኑት አቶ ግዛቸው ሲሳይ ናቸው። ምክትል ሰብሳቢ ኦርቶዶክሳውያን ጋዜጠኞች እንደ ቤተክርስቲያን ልጅነታቸው ሃይማኖቷን በመጠበቅና በማስከበር ሙያው በሚፈቅደው ሁሉ ኃላፊነታቸውን መወጣት ይጠበቅባቸዋል በማለት ተናግረዋል።
እንዲያውም አላግባብ ቤተ ክርስቲያን ለሀገር እድገት እንቅፋት እንደሆነች፣ ጎታች እንደሆነች ተደርጎ wrong የሆነ ትርክት እየተተረከ ነው ያለው እና ይህንን በማረም በኩል በተለይ የኦርቶዶክሳውያን የሚዲያ ባለሙያዎች ድርሻ እጅግ ከፍተኛ ነው። በያላችሁበት ተቋም ይህንን በማረም እናንተም ይህንን በማስተካከል ትልቅ ድርሻ አለባችሁ። ይህንን ስናደርግ በጋራ ቤተ ክርስቲያንን በእውነት ወደ መጪው ዘመን ልናሸጋግር እንችላለን።
የምክክር መድረኩ እጅግ ውጤታማ የነበረና በርከት ያሉ ከተለያዩ የመገናኛ ብዙኃን የተውጣጡ ጋዜጠኞችና ባለሙያዎች የተሳተፉ ሲሆን መርሃ ግብሩ በጸሎት ተከፍቶ በስብከተ ወንጌል ተቋጭቷል።
ከጊዜ ወደ ጊዜ ቅድስት ቤተ ክርስቲያን እየደረሰባት ባለው ስደትና መከራ እጅግ እየተከፉ መሆናቸውን ምዕመናን ተናገሩ። ኦርቶዶክሳውያን አንድነታቸውና ሕብረታቸውን በማጠናከር ቅድስት ቤተ ክርስቲያንን ልንጠብቅ ይገባልን ብለዋል። ኤልሳቤት ቤተ።
የእነዚህ ኦርቶዶክሳውያን ድምፅ የሁሉም የእምነቱ ተከታዮች ሀሳብ ነው ብንል ያስማማናል። ያነጋገርናቸው ምዕመናን ያገኘናቸው የግንቦት ወር የቅዱስ ሲኖዶስ ምልዓተ ጉባኤ በመክፈቻ የጸሎት ስነ ስርዓት ላይ ነበር። በእጃቸው ላይ ቀልብን የሚገዙ የተለያዩ መልእክቶችን ተመልክተናል። ከወትሮው በተለየ መልኩ ሕዝበ ክርስቲያኑ በርክበ ካህናት ጸሎት ለመገኘት ምን አተጋቸው ብለን ላነሳንላቸው ጥያቄ የቅድስት እናት ቤተ ክርስቲያን ጉዳይ ስላሳሰባቸው ለአባቶች ይህንን ለማሳወቅ እንደመጡ ይናገራሉ።
ሲኖዶሱ ስብሰባ ስለሚኖረው እዛ ላይ እንደ አንድ አጀንዳ ተይዞ እንዲወያዩበት ለማሳሰብ ነው የመጣ ነው።
ተሰሚት ሰምቼ መጣሁ ከሰሚት እና ምንም ቤተሰብ ምናምን ብትንትን አድርጌ ነው የመጣሁት። እምነት ጉዳይ አይደለም፣ መደራደር ጥሩ አይደለም። እምነታችን እምነት ነው አይደለ እንዴ? ማንም ሰው በእምነት የሚገባ ነገር የለም። እምነት እምነት ነው። ለምንድን ነው ሌላው ሰው ጣልቃ ምናምን የሚገባው? እኛ ምን ነው ሌላ ጋ እምነት ጋር ጣልቃ መቼ ገብተን እናውቃለን? ገባሽ? የራሳችን እምነት ነው የምንሰራው እንጂ ከሌላ እምነት አይገባም። መንግስትም ቢሆን እምነት ውስጥ መግባት የለበትም።
ያነጋገርናቸው ምዕመናን በተጨማሪ እንደገለጹት ከሆነ ቤተ ክርስቲያኗ ባጸናቻት ሀገር እንደ እንግዳ ተደርጋ መቆጠሯ አሳዝኖናል በማለት አባቶቻችን ይህንን ጉዳይ በትኩረት ያጤኑት ዘንድ በልጅነት መንፈስ እንጠይቃለን ብለዋል።
አሁንም ብዙ ችግር ነው ያላት ቤተክርስቲያን። ህዝቦቻችን እየታረዱ፣ ቤተክርስቲያን እየተቃጠለ ነው፣ አባቶቻችን እየታረዱ ነው እና ያ መቆም አለበት። በዚህ አጋጣሚ መንግስት እርምጃ ሊወስድ ይገባል። ድምጻችንን መስማት እንፈልጋለን፣ እንዲሰማ እንፈልጋለን።
አገር የፈጠረች አገርን ያቆመች ቤተክርስቲያን ተመልሳ ስደት ላይ ነች ያለችው። እውነት ኢትዮጵያ የምትባለውን ስም ለማቆየት ኦርቶዶክስን ተንከባክቦ ለምኖ በእንቅብ በማቀማጠል ማቆየት ነበር የሚቻለው። ኦርቶዶክስ ከሌለች እመኝኝ ኢትዮጵያ የምትባለው ነገር አትኖርም። እንደ ሌሎቹ ምናልባት የመንግስት ስትራቴጂ፣ የመንግስት የስርዓት ምናምን በብሔር በምናምን ከፋፍላ እንኳን አይደለም፣ ሁሉን አንድ አድርጋ የያዘች እናት እመቤት አህት የምትላት ቤተክርስቲያን ነች። ይችን ቤተክርስቲያን ሌሎች እምነት ተቋማቶች እንኳን እንደ ምስክርነት የሚያስቀምጧት ነች። አሁን ግን ማንኛውም ቤተክርስቲያን የባለስልጣን የመንግስት ባለስልጣን ሲያኮርፍም ሆነ ሌላ ነገር ሲፈልግ የሚተናኮለው የሚነካካው ቤተክርስቲያንን ነው።
ፈተናዋ በዛ። ፈተናዋ እንዳውም በትዕግስት መጠበቅ ነው፣ መጸለይ ነው። እኛ ምተኛ የሚገባው ምንድነው? መጸለይ ነው። ጸሎት ነው የሚያደርሰው። ሁሉን ነገር የሚያስተካክለው ጸሎት ነው። ገባሽ? እኛ የምንፈልገው ጸሎት ነው። ሌላ ጉልበት የለንም፣ አቅም የለንም። እግዚአብሔር ነው አቅማችን፣ ጉልበታችን። እሱ ይታገልልን።
ቅድስት ቤተ ክርስቲያን ስለ አንድነትና አብሮነት በአስተምሯ ዘወትር ለልጆቿ ቃለ እግዚአብሔርን የምትመግብ ቢሆንም በጥቂቶች ዘንድ በብሔር፣ በዘር፣ በቀለም መከፋፈሎች እየተስተዋሉ ይገኛሉ በማለት ይህ የኦርቶዶክሳውያን መገለጫ ሊሆን አይገባም ሲሉ ይናገራሉ።
እስከ ዛሬ ድረስ እንዲሁ እስካሁን አባቶቻችንን ያቆየውን እምነት እኛ መከፋፈል የለብንም። ገባሽ? እንደነሱ መሆን አለብን እኛም በእምነት ውስጥ ማለት ነው። አንዱ በአንዱ አንዱ በአንዱ ላይ እምነት ጥሩ አይደለም፣ እግዚአብሔር የማይወደው ነገር ነው።
እኛ ህብረት ስለሌለን ህብረት ቢኖረን ቢያንስ ህዝባችን እንደው እንዳይገደል እንዳይሰደድ ለማድረግ እንደው ድምጽ እንሆናለን ብለን ነው የምናስበው።
አንድም ክርስቲያን ነኝ ብሎ ካሰበ ለዚያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ የእመቤቴ ልጅ ከሆነ አንድም የስድብ ቃል መናገር አይችልም። የስድብ ቃል ከአፉ ከወጣ እርሱ ክርስቲያን ነው፣ እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ አይደለም። ስለዚህ በዚህ መንገድ ብንመለስ የተሻለ ነው።
አሁን አንድነታችንን በውስጥ ያለውን አንድነታችን መከፋፈል በአሁኑ ሰዓት መከፋፈል አያስፈልግም። ኦርቶዶክስ ተዋሕዶ በማህበረ ቅዱሳንም ሆነ በየሁሉም የማህበራት ህብረትና መንፈሳዊ ጎልማሶች ማህበራትም ሁሉ በአንድ ላይ ሆኖ ቤተክርስቲያንን በአንድ ሆኖ ቤተክርስቲያንን መጠበቅ ያለባት አሁን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በሙሉ ቅድስት ቤተክርስቲያን ከገጠማት ችግር ለማውጣት ሁሉም በአንድነት ሊቆም ይገባል ብለዋል።
በማህበረ ቅዱሳን የአዲስ አበባ ማዕከል ሙያና ማህበራዊ አገልግሎት ዋና ክፍል ተንቀሳቃሽ የሕክምና መርሃ ግብር አካሄደ። ባሳለፍነው ሳምንት ያካሄደው ተንቀሳቃሽ የሕክምና መርሃ ግብር በአብነት ትምህርት ቤቶች በበጎ አድራጎት የሚረዱ አረጋውያን፣ የአእምሮ ህሙማን፣ በቂ ሕክምና በማያገኙ ህጻናትና የሰንበት ተማሪዎች እንዲሁም ምዕመናን ላይ ያተኮረ ነበር። አርሴማዊት ሰይድ።
ማህበረ ቅዱሳን ሀገራዊ ግዴታዎቹን ከሚወጣባቸው መንገዶች አንዱ በማህበራዊ ዘርፍ የሚያደርገው አስተዋጽኦ ይጠቀሳል። ማህበሩ በዚህ ዘርፍ በርካታ ተግባራትን እያከናወነ ሲሆን ባሳለፍነው ሳምንት ግንቦት 14 ቀን 2013 ዓ.ም የአዲስ አበባ ማዕከል ሙያና ማህበራዊ አገልግሎት ዋና ክፍል በአዲስ አበባና አቅራቢያው በሚገኙ በተመረጡ 8 የአብነት ትምህርት ቤቶች በበጎ አድራጎት በሚረዱ አረጋውያንና የአእምሮ ህሙማን፣ በቂ ሕክምና ለማያገኙ ህጻናትና የሰንበት ተማሪዎች እንዲሁም ምዕመናንን በማከም የጤና መስክ ዘመቻ መርሃ ግብር አካሂዷል። በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ቤተ ክርስቲያን የአብነት ትምህርታቸውን የሚከታተሉ ደቀ መዛሙርት የአብነት ተማሪዎች በአብዛኛው ወደ ሕክምና ማዕከል ስለማይሄዱ በተንቀሳቃሽ ሕክምና መጎብኘታቸው በትምህርታቸው ላይ ተጨባጭ ለውጥ በማምጣት ለውጤት እንድንበቃ ያግዘናል ሲሉ ሀሳባቸውን ሰጥተዋል።
እኔ በግሌ አሁን የደም ግፊት ምርመራም ተደርጎልኛል። ሌላ የሚሰማኝን ህማም ሁሉ ጠይቀውኝ ዶክተሮቹ የሚገባውን እንትን ምክር ሰጠውኛል።
አሁን የተገኛል ለጨጓሬና ለአይኔ ትንሽ መጽሐፍ ምናምን ስመለከት ያለቃቅስብኛል እና እሷ መድኃኒት አግኝቻለሁ። ተመስገን ነው።
ብር የለኝም። ቁጭ ስል ምናምን ስነሳ ውሃም ስጠጣ ጭንቅላቴን ያዞረኛል። አንድ አመት ምናምን ይሆነኛል።
አሁን ግን ውዳሴ ማርያም አናቋርጥም፣ ጠዋት እንደቤት አናቋርጥም። በሱ ነው እስካሁን ያለነ። አሁን ደግሞ እናንተ ስትመረምሩ በጣም የተሻለ ነገር ሆነል።
በወደቁትን አንሱ የነዳያን መርጃ ማህበር እየተረዱ የሚገኙት ወይዘሮ የትናየት በቀለ በዚህ መንገድ የጤና ሕክምና ማግኘታቸው እንዳስደሰታቸው ተናግረዋል።
በጣም expect ያላደረግነው ነው። በጣም አላሰብነውም። መታየታችንም ትልቅ ነገር ነው።
በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ቤተ ክርስቲያን በርካታ የአብነት ተማሪዎች እንደሚገኙ የጠቆሙት የሰንበት ትምህርት ቤቱ ሰብሳቢ ዲያቆን ፍስሐ እንዳለው ማህበረ ቅዱሳን በጤናው ዘርፍ ከ3 ወር በፊት እንዲህ አይነት አገልግሎት በደብሩ መስጠቱን ገልጸዋል።
በአንድ ቤት ውስጥ ትንሽ ሁለት ሶስት በርከት ያሉ ተማሪዎች አንድ ላይ የሚኖሩ በመሆኑ፣ አመጋገባቸውም አንድ ላይ በመሆኑ፣ በአካባቢው ደግሞ ዙሪያውን የሰንበቴ አዳራሾች ያሉበት ስለሆነ የተለያዩ የሀዘን ጊዜ ሲኖር፣ የደስታ ጊዜ ሲኖር የሰንበቴ ማህበራትን እየተከራዩ ስለሚሰሩባቸው የተረፈ ምግብ ምርቶች ስለሚጣሉ፣ አንዳንድ ቆሻሻዎችም ስለሚጣሉ ጠረን አለ፣ ሽታ አለ። በዛ አማካኝነት የ respiratory system ኣቸው ላይ ወይም የመተንፈሻ አካላቸው ላይ የተለያዩ ተዛማጅነት ያላቸው ህመሞች አንዳንዴ ይጠቃሉ። አመጋገባቸውም አንድ ላይ ስለሆነ አንዳንዴ የጨጓራ አይነት ህመሞች በተደጋጋሚ እንደሚይዛቸው ያነሳሉ።
ከዛሬ 23 ዓመት በፊት ማህበረ ቅዱሳን የጤና አገልግሎት በዚሁ ማዕከል መስጠቱን ያስታወሱት የወደቁትን አንሱ የነዳያን መርጃ ማህበር መስራችና ሰብሳቢ አቶ ስንታየው አበጄ በዚህ ወቅት እንዲህ አይነት የተቀደሰ ተግባር ለመርጃ ማህበሩ መደረጉ አበረታች ነው ሲሉ ተናግረዋል።
በጋን ጊዜ ሰዎች በተለያዩ ቦታ ወድቀው ዝናቡ፣ ብርዱ፣ ረሃቡ፣ ውርጩ እየተፈራረቀባቸው በጋን ጊዜ ሰዎችን መንካት ማለት እጅን እሳት ውስጥ መጨመር እንደሚቆጠርበትና ሕዝቡ ግንዛቤ በሌለበት ሰዓት የጋን ጊዜ ለዚህ ማህበር ወይም ለዚህ ዓላማ ግንባር ቀደም ሆኖ ሲሰራ የነበረው ማህበረ ቅዱሳን ነው።
በጤና ዘመቻው መሳተፉ እንዳስደሰተው የተናገረው ዶክተር ጸጋዬ አጽመ ጊዮርጊስ ቤተ ክርስቲያን ቋሚ የሆነ የሕክምና ማዕከል ሊኖራት ይገባል ሲል ሀሳቡን ሰጥቷል።
ይህ በጣም ጥሩ ጅማሮ ነው። ቢቻል ቢቻል በየወሩ እንደዚህ አይነት campaign ቢኖር አስፈላጊ ነው። ሌላው ደግሞ በጣም አስፈላጊ ከዚህ በፊት እንደ ቤተ ክርስቲያንም እንደ ኦርቶዶክስ ተዋሕዶ እምነትም አስፈላጊ የሚሆነው ቤተ ክርስቲያኖቻችን ላይ health clinic ወይም staff clinic የሚባለው staff clinic ኖሮ permanently በቋሚነት እነዚህ አባቶች እና ተማሪዎች ሩቅ ሳይሄዱ በተለይ በተለይ ቀለል ያሉ ሕክምናዎችን እዚሁ የሚያገኙበት ሁኔታ ቢመቻች ጥሩ ነው ብዬ አስባለሁ።
አገልግሎቱን የበለጠ ቀልጣፋና ተደራሽ ለማድረግ በልዩ ልዩ የሕክምና ዘርፍ የሚገኙ ባለሙያዎችና ባለሀብቶች በአገልግሎቱ እንዲሳተፉ ወይዘሮ ቤተልሔም ጥሪያቸውን እንዲህ በማለት አስተላልፈዋል።
ከባለ ሀብቶች፣ የቤተ ክርስቲያን ልጆች ከሆኑ የባለ ሀብቶች ባላቸው፣ ለምሳሌ መድኃኒት ቤቶች ያላቸው ባለ ሀብቶች ሊሆኑ ይችላሉ። የጤና ተቋማት፣ የግል ሆስፒታል ክሊኒኮች ያሏቸው ሊሆኑ ይችላሉ። በእንደዚህ አይነት ዘመቻዎች በመታቀፍ እንዲሁም በማህበረ ቅዱሳን በተዘረጋው የአገልግሎት ስልት ስርዓት በመታቀፍ አገልግሎት ማበርከት እንዳለባቸው፣ በረከት እንዲያገኙ እንደ ሰብአዊም ማለት እንደ ሰውነትም እንደ ቤተክርስቲያን ልጅነትም እንደ ባለሙያም ያው ድርሻቸውን እንዲወጡ ጥሪ እናቀርባለን ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜና ተዋሕዷችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። በድጋሚ አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህት የሆነችው የህንድ ማላንካራ ኦርቶዶክስ ቤተክርስቲያን በህንድ ሀገር በባላንጎር ከተማ በኢኮኖሚ ዝቅተኛ ደረጃ ላይ ላሉ በኮቪድ በሽታ ተጠቂ ሆነው በብሔራዊ የአእምሮ ጤና ማዕከል ውስጥ ለሚገኙ ህሙማን የገንዘብ ድጋፍ አደረገች። የሜትሮፖሊታን አብርሃም ሴራፊም፣ የሀገረ ስብከቱ ጸሐፊ አባ ሳንቶይ ሳሙኤልና የምክር ቤቱ አባላት ማቴዎስ ያዕቆብና ዘካራስ ማቴዎስ የገንዘብ ድጋፍ ቼኩን ለአእምሮ ህሙማን ማዕከል ዳይሬክተር ለሆኑት ለዶክተር ሳቲስ ቻንድራ ግርማች አስረክበዋል። የተበረከተው ገንዘብ በባላንጎር ሀገረ ስብከት በኮሮና ወረርሽኝ በሽታ ለተጎዱ ወገኖች ለመርዳት የጀመሯቸው የተለያዩ መርሃ ግብሮች አካል ናቸው። ዶክተር ሳቲሽ ግርማቺ በበኩላቸው የዚህ አይነቱ ድጋፍ ብዙውን ጊዜ ትኩረት የማይሰጥበት የአሁኑን ሁኔታ ከግምት ውስጥ በማስገባት ይህ በበሽታው ለተጠቁ የአእምሮ ህሙማን ህመምተኞች የሚሰጠው እርዳታ እጅግ ጠቃሚ ነው በማለት ለተደረገላቸው ልገሳ ምስጋናቸውን አቅርበዋል። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የሰንበት ሙያ ዜና ተዋሕዶን የተከታተላችሁትን ይመስል ነበረ። ከቀሪው የሰንበት ሙያ መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ የጋበዝኩኝ በዚሁ እሰናበታለሁ። ሰላም።